ሰማያት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌትነትህ ምስጋና በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በእውነት በሰማይና በምድር መላ። ቅዱስ ልጅህ መጣ፣ ከድንግል ማርያምም ተወለደ። ፍቃድህን ይፈጽም ዘንድ ሕዝቡንም ለአንተ ያደርግ ዘንድ፣ ሞትን ይሽር ዘንድ፣ የሰይጣንንም ማሰሪያ ይቆርጥ ዘንድ፣ ሲኦልንም ይረግጥ ዘንድ፣ ቅዱሳንን ይመራ ዘንድ፣ ሥርዓትን ይሰራ ዘንድ፣ ትንሣኤውንም ይገልጽ ዘንድ ለሕማም ተሰጠ። አቤቱ ሞትህን ቅድስት ትንሣኤህንም እንናገራለን፣ ዕርገትህንም ዳግመኛ መምጣትህንም እናምናለን፣ እናመሰግናለን፣ እናምናሃለን፣ እንማልድሃለንም። ሕሊናችሁ ወደ ላይ ይሁን፣ ልቦናችሁ በሰማይ ይኑር። የጽድቅንም ቃል ስሙ፣ በጎ ነገርን አድምጡ። ይህ ሰማያት ነው። ቅድስት ቤተ ክርስቲያናችን ከምታከብራቸው የጌታ 9 አበይት በዓላት መካከል ዕርገት አንዱ ነው። አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ በ40ኛው ቀን ሐዋርያት እያዩት ወደ ሰማይ አረገ። ይህንን በዓል በየዓመቱ ትንሣኤን ባከበርን በ40ኛው ቀን በዕለተ ሐሙስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ዕርገት እናከብራለን። እንኳን ለኢየሱስ ክርስቶስ የዕርገት በዓል በሰላም አደረሰን።
አረገ በእልልታ በስብሐት በእልልታ አረገ አረገ በእልልታ።
አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። ዘምሩ ለአምላካችን ዘምሩ ይላል ቅዱስ ዳዊት በ46ኛው መዝሙር።
በእልልታ አረገ አረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ።
ይህን ምስል ለምታዩ ድምፁ ለሚሰማችሁ ሁሉ ሰላም እግዚአብሔር ይብዛላችሁ። በዛሬው የሰማያት ዝግጅታችን በዚህ በሰሜን አሜሪካ ስለተመሰረተው የካህናት ማህበር ያደረግነው ቃለ ምልልስ ይሆናሉ። አስቀድመን ግን ጥቂት ባለፈው ሳምንት ስላከበርነው ስለ ዕርገት በዓል እናስብ።
አረገ አረገ በእልልታ አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ አረገ።
በዓለ ዕርገት ከትንሣኤ በኋላ በ40ኛው ቀን ስለሚውል ዕለቱ ዕለተ ሐሙስን አይለቅም። ዕርገት ማለት አረገ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙም ወደ ላይ መውጣት፣ ከምድር ከፍ ከፍ ማለት፣ እስከ ሰማየ ሰማያት መምጠቅ ማለት ነው። የጌታን ዕርገት እንደ ኤልያስ፣ እንደ ሄኖክ፣ እንደ ሌሎችም ቅዱሳን አይደለ፣ በገዛ ስልጣኑ የሆነ ነው። ሌሎች አጋዥ አስነሽሻሉና። ሄኖክና ኤልያስ አረጉ ስንል ቦታ ለቀቁ ማለትን ያሳያል። በመንፈስ እንጂ በአካል በዚህ ዓለም አይደሉም ማለታችን ነው። እግዚአብሔር ወልድ አረገ ስንል ግን ስለ ሁለት ነገር ነው። አንደኛው ስለ ተዋህደው ስጋ ነው። ስጋ ውሱን ነው፣ እንደ መለኮት በሁሉም ምሉ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ የተዋህደውን ስጋ ከሞት ማስነሳት ብቻ ሳይሆን እንደ ተዋህደው በየማነ አብ በዘባነ ኪሩብ ተቀምጧልና አረገ እንላለን። በዚህ ምድር ሲመላለስ ያየነው በላይ በአባቱ ቀኝ ተቀመጠ። ይህንንም ቅዱስ ጳውሎስ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ በማለት ተናግሯል። ኃጢአታችንን ያነጻው ራሱ ነው። አንዳንዶች እንደሚመስላቸው በአማላጅነት አይደለም፣ በራሱ በስልጣኑ አደረገው እንጂ። ስለዚህ ቅዱስ ጳውሎስ ኃጢአታችንን በራሱ ካነጻ በኋላ አለ። በራሱ ማለት ምሉ ስልጣኑን ያጠይቃል። ቀጥሎ በግርማው ቀኝ ተቀመጠ በማለት መውደቅ መነሳት እንደሌለበት ያመለክታል። ተቀመጠ ብሎታል። በዙፋኑ ተቀምጧልና ነው። ተቀምጦ ልመና የለም፣ ከእንግዲህ ልመና የለበትምና። እርሱስ ድሮም ልመና የለበትም። ነገር ግን በዚህ ዓለም ሳለ ለእኛ አርአያ ሊሆነን ለመነ፣ ጸለየ ሲባል ነበርና ከዚያ ለመለየት ነው። ከተቀመጠ ዳኛ ነው። ዳኛ ደግሞ ፈራጅ እንጂ አስፈራጅ አይደለም። እንዲህ ስለሆነ ቅዱስ ጳውሎስ በድጋሚ እንዲህ ይላል፣ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ስለ ጌታችን ኢየሱስ ክርስቶስ ዕርገት ቅዱስ ዳዊት አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ በማለት በትንቢት መነጽርነት ተመልክቶ በመንፈስ ዘምሯል። ይህም ትንቢት ይፈጸም ዘንድ ከሙታን ተለይቶ በተነሳ በ40ኛው ቀን ደቀ መዛሙርቱን ወደ ቢታንያ ይዟቸው ሄዷል። ወደ ሰማይ ከማረጉ በፊት ለደቀ መዛሙርቱ በተለያየ ቦታ ተገልጾ ታይቷቸዋል። ትምህርትም አስተምሯቸዋል። ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ 40 ቀን እየታያቸው ስለ እግዚአብሔርም መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል የሐዋርያት ሥራ ጸሐፊ ቅዱስ ሉቃስ። በእነዚህ ቀናት ውስጥ ጌታችን ሥርዓትን አስተምሯቸዋል። ቤተ ክርስቲያንም ይህንን ትምህርት ኪዳን ብላ ትጠራዋለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ለሐዋርያት የነገራቸው መጽሐፈ ኪዳን ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ 40 ቀናት በምድር ቆይታ ባደረገበት ወቅት በግልጽ ተገልጦ ስለ እግዚአብሔር መንግሥትና መጽሐፈ ኪዳንን አስተምሯቸዋል። ሐዋርያትን ከባረካቸው በኋላ ከቅድስት ድንግል ማርያም በነሳው ሥጋ በማነስ በመርቀቅ በመጥፋት ሳይሆን በመራቅ ሐዋርያት ባይናቸው እየተመለከቱት በጥቂት በጥቂት ምድርን ለቆ ከፍ ከፍ እያለ በፍጹም ምስጋና ፍጹም ወዳልተለየው ወደ ባሕርይ አባቱ አድርጓል። መጽሐፍ ቅዱስ እንዲህ ይለናል፣ እስከ ቢታንያም አወጣቸው፣ እጃቸውንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። አረገ ስንል ደግሞ በዚህ ምድር ላይ በምናውቀው የትህትና አኗኗር መኖሩ አበቃ ማለታችን ነው። ከልደት እስከ ዕርገት ሲዳሰስ የነበረ ከእንግዲህ ይታያል እንጂ አይዳሰስም። ስለዚህ ወደ ቀደመ ክብሩ ሄደ ለማለት አረገ እንላለን። በመንፈሳዊ ዓይን ወይንም በዓይነ ሕሊና እናየዋለን እንጂ በስጋዊ ዓይን ለማየት ከእንግዲህ አይቻለንም። ከዓይነ ስጋ መሰወሩን ስለመናገር አረገ እንላለን እንጂ እርሱ ከየት ወዴት ያርጋል? ሰው አረገ ቢባል ቦታ ስለሚለቅ ነው። እርሱ ግን በሚታየውም በማይታየውም ዓለም ሞልቶ ያለ ነውና ከዚህ ወደዚያ ሄደ አይባልም። በእኛ አቅም የምንናገራቸው ቃላት ሁሉ እግዚአብሔርን አይገልጡትም። ጌታችን መድኃኒታችን ኢየሱስ ክርስቶስ አረገ ስንል እንደዚያ ነው። እርሱ የሌለበት ምንም ምን ስፍራ አይገኝምና። ቅዱስ ሉቃስ ደመናም ከዓይናቸው ተሰውራ ተቀበለችው ሲል እንደተናገረው በዓይነ ሥጋ ከመታየት መሰወሩን ስለመናገር አረገ እንላለን። በየማነ አብ በዘባነ ኪሩብ መቀመጥ በሥጋ ከመወለድም አስቀድሞ በተወለደም ጊዜ ከተወለደም በኋላ ገንዘቡ ነው። ስለዚህ አረገ ስንል ከመታየት ስለመሰወሩ በዚህ ዓለም ይዳሰስ የነበረው ከእንግዲህ በፍጹም መለኮታዊ ስልጣኑ በአባቱ ሕላዌ የሚኖር መሆኑን መናገራችን ነው። በእርሱ ዘንድ መጣ ሄደ መባል የለበትምና። ቅድስት ቤተ ክርስቲያናችን ይህንን አበይት የጌታ በዓል በልዩ ክብር ታከብረዋለች። ቀደም ሲል ያነበብኩትን ጽሑፍ በከፊል የወሰድኩት ዲያቆን አባይነህ ካሴ በፌስቡክ ገጹ ላይ ካሰፈረው ነው። ቃለ ሕይወትን ያሰማልን። አሁን ወደ ሁለተኛው ዝግጅታችን እንለፍ። በመከታተል ላይ ያላችሁት ሰማያትን ነው። በዚህ በሰሜን አሜሪካ የሚኖሩ ካህናት አንድነት በመፍጠር የካህናት ኅብረት ማቋቋማቸውን ባለፈው ሳምንት ጠቅሰን ነበር። የማህበሩ ምስረታ ጉባኤንና የተመሰረተበትን ዓላማ በማንሳት ለዛሬ ውይይት እንድናደርግ በእንግድነት የጋበዝናቸው እጩ ዶክተር መጋቤ ጥበብ በእምነትን ይሆናል። ከመጋቤ ጥበብ በእምነት ጋር ወደ አደረግነው ቃለ ምልልስ እናምራ።
ጥበብ በሰሜን አሜሪካ የማህበረ ካህናት ስራ አስፈጻሚ አባል ለዚህ ቃለ ምልልስ ፈቃደኛ ሆነው ስለተገኙልን እግዚአብሔርን እናመሰግናለን። በሲያትል በተደረገው ጉባኤ ላይ በዚህ በሰሜን አሜሪካ የካህናት ማህበር አቋቁማችኋል። እስቲ ከትርጉሙ እንጀምር። የካህናት ማህበር ምንድነው? ለምን ተሰበሰባችሁ? እስቲ በእርሱ እንጀምር።
ዋና ምክንያት የሆነበት ምክንያት እንግዲህ መጀመሪያ በክርስትና ታሪክ ጥንታውያን ከሚባሉ አብያተ ክርስቲያናት የረጅም ጊዜ ታሪክ ባለቤት የሆነችው በዓለም አቀፍ ደረጃ ሳይቀር እውቅና ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይህች ቤተክርስቲያን እጅግ በርካታ ብዙ ታሪኮች ያላት፣ ብዙ የታሪክ ጉዞ የሄደች ታላቅ ቤተክርስቲያን ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ከ90 ዓመት በፊት የራሷ የሆነ አሁን ዛሬ የምናየው ሲኖዶስ የሚባል የጳጳሳት ህብረት የሚባል ያልነበራት፣ አስተዳደሯ በግብጽ ሲኖዶስ ስር ሆኖ ከግብጽ ሀገር በሚመጣ ወይንም በሚላኩ አንድ ብፁዕ አባት እየተመራች ለዘመናት የምትኖር የኖረች፣ ነገር ግን በዛ ረጅም በተለይም ወደ 1600 ዓመት በሚቆጠረው ታሪኳ ውስጥ ከግብጽ በሚመጣው አንድ አባት ብቻ ስትመራ ኖራለች ማለት አይደለም። ሃይማኖቱን፣ ቀኖናውን፣ ስርዓተ ቤተክርስቲያኑን የምታስፈጽምባቸው በጣም በርካታ ብዙ መንገዶች ነበሩ። ብፁዕ አባት ከግብጽ በሚላክበት ሰዓት የሚያደርገው ክህነት መስጠት፣ አብያተ ክርስቲያናትን መባረክ ነው። ከዛ በተረፈ ያለው ስብከተ ወንጌሉን፣ የቤተክርስቲያኒቱን አስተዳደር፣ ቀኖናውን የሚመሩ ሊቃውንተ ቤተክርስቲያን፣ የካህናት ህብረት፣ የካህናት ስብስብ ነበራት ቅድመ ሲኖዶስ። ሲኖዶስም ከተመሰረተ በኋላ አባቶች ወደ ግብጽ ሀገር ሂደው ማዕረገ ጵጵስናን ተቀብለው በ1921 ዓመተ ምህረት ከዛም በኋላም የመጀመሪያው የኢትዮጵያ ቤተክርስቲያን ፓትሪያርክ አገኘችና ቅዱስ ሲኖዶስ ከመሰረተች በኋላም ቢሆን አይናማ ሊቃውንት፣ አይናማ ካህናት ጉባኤ እየሰሩ ይህንን ሲኖዶሱን ይመሩ፣ አቅጣጫ ያሳዩ ነበር። የቤተ ክርስቲያኒቱ ውሳኔ ወደ ታች የሚወርደው ከታችም ያለው የህዝቡ ድምጽ፣ የምዕመናን ድምጽ ወደ ላይ ወደ ቅዱስ ሲኖዶስ የሚሄድበት መንገዱ ድልድዩ የካህናት የሊቃውንት ህብረት ጉባኤ ነበር። ምንም እንኳን ሚናው የዛን ያህል ባይሆንም በዛሬም ቢሆን ወደ ሰሜኑ ሀገራችን ስንሄድ የአብነት ማህበር፣ የአብነት መምህራን ማህበር፣ የሊቃውንት ማህበር እናገኛለን። ምንም አይነት አስተዳደራዊ ዋጋ ባይኖረው፣ ነገር ግን ቅድመ ሲኖዶስም ሆነ ድህረ ሲኖዶስ፣ ቅድመ ሲኖዶስ ቤተክርስቲያኒቱን በመምራት፣ ድህረ ሲኖዶስ ደግሞ የቤተክርስቲያኒቱን መሪ የሆነውን ቅዱስ ሲኖዶስን በማማከር በአማካሪነት የካህናት ህብረት አንድነት ሚና ነበረው። ምክንያቱም ጳጳሳት በቁጥር ትንሽ ናቸው። ከላይ ያለውን ነገር ነው የሚመሩት። የእያንዳንዱን የህዝቡን የኑሮ ሁኔታ፣ የዕለት ተዕለት እንቅስቃሴ፣ የቤተክርስቲያኒቱን ችግር በአይናቸው የሚያዩ፣ ቤተክርስቲያኒቱ እጆቿን እስከ እያንዳንዱ ሰው ቤት ያስገባችው በካህናት በኩል ነው፣ በንስሐ አባት በኩል ነው። እነዚህ ካህናት ማለት የእነዚህን የምዕመናንን ችግር ሊያዳምጡ የሚችሉ እንዲሁም ደግሞ የቤተክርስቲያኒቱን የመሰለስ፣ የመቀደስ፣ የማገልገል እያንዳንዱን እንቅስቃሴ የሚፈጽሙት ካህናት ናቸው። ስለዚህ የቤተክርስቲያኒቱን ትክክለኛውን ገጽታ ሊረዱ የሚችሉ ካህናት ናቸው። ስለዚህ ካህናት ከህዝቡ ወደ የበላይ አባቶች፣ ከበላይ አባቶች ደግሞ የሚወሰኑ ውሳኔዎችን ደግሞ በማስፈጸም ካህናት ወሳኝ ሚና አላቸው። በአሁኑ ሰዓት ግን ይህ የካህናት ህብረት አንድነት በቤተክርስቲያን ውስጥ ምንም ዋጋ እንዳይኖረው ተደርጎ ሁሉ ነገር በሲኖዶስ ብቻ እንዲወሰን፣ ሁሉ ነገር ከላይ ባለ በተንጠለጠለ ነገር ላይ ብቻ እንዲወሰን እየተደረገ ስለሆነ ይሄ ድልድይ ወደ ነበረበት ወደ ቀድሞ ቦታው ለመመለስ።
መልካም። እስቲ ወደ ተመሰረተው የካህናት ማህበር እንምጣ። የካህናት ማህበሩ ዓላማው ምንድን ነው?
የአሁኑ የዚህ የሰሜን አሜሪካ ካህናት ማህበር ምስረታ ዋና ዓላማዎች ሶስት ናቸው። አንደኛ በተለያየ ቦታ የምንገኝ፣ በተለያየ ግዛት በሰሜን አሜሪካ የምንገኝ ካህናት አንድነታችንን ለማጠናከር፣ በቤተክርስቲያን ጉዳይ ላይ ለመምከር፣ ለመወያየት፣ ቅድም እንዳልኩት ከካህናት የቀረበ ለቤተክርስቲያን ስለሌለ የወቅቱን የቤተክርስቲያኒቱን ጉዳይ ለማወቅ፣ ለመረዳት፣ እንደሚታየው እንደሚሰማው በየቀኑ ቤተክርስቲያኒቱ ላይ የተለያዩ ፈተናዎች እየተጋረጡ እየታዩ ነው። ምዕመናን በተለያየ አካባቢ ጩኸት ያሰማሉ። አስተዳደራዊ በደል ደረሰብን ይላሉ። በቀሳጢያን በኩል የሚመጣ ፈተና አለ። በፖለቲከኞች ዘንድ የሚመጣ ፈተና አለ እና የተለያዩ ፈተናዎች ስላሉ በዚህ ዘመን ይህንን ፈተና በእያንዳንዳችን በተናጠል ልንፈታው ስለማንችል በጋራ ሆነን የቤተክርስቲያኒቱን ጉዳይ ለመወያየት እኩል ግንዛቤ እንዲኖረን ለማድረግ ነው የመጀመሪያው። ሁለተኛው አይኑን አፍጦ ከቀን ወደ ቀን የመጣውን የፖለቲከኞችን ጣልቃ ገብነት የሚያስቆም ኃይል ያስፈልጋል። በቤተክርስቲያናችን ውስጥ ግልጽ የሆነ ጣልቃ ገብነት አለ። በመንግስትም በሌሎችም ፖለቲካ አራማጆች በኩል የተለያየ ጦርነት፣ የተለያየ በቤተክርስቲያኒቱ ላይ እየተጋረጠባት ነው ያለው። ይህንን ጉዳይ ለመፍታት የካህናት ህብረት አንድነት ያስፈልጋል። ሌላው የቤተክርስቲያኒቱ ልዕልና ነው። የልዕልናዋ ጉዳይ ከሲኖዶስ ጀምሮ እስከ አጥቢያ ቤተክርስቲያን ድረስ ቤተክርስቲያኒቱ ስትደፈር እየተመለከትን ነው። በሲኖዶሳችን ስብሰባ ሳይቀር የመንግስት ባለስልጣናት እየገቡ በተከበረው መንፈስ ቅዱስ በሚመራው ጉባኤ ላይ እየገቡ በሽምግልና በተለያየ ሰበብ እየገቡ ቤተክርስቲያኒቱ እየተደፈረች ነው። እንዲሁም ደግሞ ተሰሚነቷም እየቀነሰ መጥቷል። ቤተክርስቲያን እንደሚታወቀው ንጉሰ ነገስቱ ዘመን ቤተክርስቲያኒቱ ትልቅ ድምፅ ነበራት፣ ሲሶ መንግስት ነበራት፣ የሀገር መምራት መብት ነበራት። የሀገር ስትመራ ዝም ብሎ አይደለም። ትምህርት ቤቱ፣ ትምህርት ተቋማቱ የሚመራው ቤተክርስቲያኒቱ ነው። የህግ ጉዳይ የሚወሰነው ቤተክርስቲያኒቱ ሊቃውንት ነው። ህግ የሚተረጎመው ቤተክርስቲያኒቱ ሊቃውንት ነው። ቤተክርስቲያኒቱ በሁሉ መልክ በሀገሪቱ ውስጥ ትልቅ ቦታ ነበራት፣ ዛሬም አላት። ለምሳሌ አሁን ኢኮኖሚውን ብንመለከት ሀገሪቱ ከምታገኘው ትልቅ ገንዘብ የውጭ ምንዛሪ አንዱ የቤተክርስቲያኒቱ ገዳማት ታሪካዊ ቦታዎች እየተጎበኙ ነው። ቤተክርስቲያኒቱ ጥንት የነበራትን ቦታ ከጊዜ ወደ ጊዜ ግን እያጣች ነው የመጣችው። ከመምራት ወደ አማካሪነት፣ ተው ማለት፣ ማስታረቅ ሚና ነበራት። ዛሬ ላይ ብናይ ግን የማስታረቅ እንኳን ቦታ ተነፍጓት ምንም ድምፅ እንዳይኖራት በአገር ጉዳይ ላይ ምንም አያገባሽም ተብላ አንደበቷ ተይዞ ነው የምትገኘው። ስለዚህ ይሄ ቤተክርስቲያኒቱ ወደ ቀደመ ክብሯ መመለስ አለባት። መምራቱ ቢቀር ዛሬ እንግዲህ የሃይማኖት እኩልነት የታወጀበት ዘመን ቢሆንም መምራቱ ቢቀር የአማካሪነት በሀገር ጉዳይ ላይ ብዙ ህዝብ ተከታይ ስላላት እንዲሁም ደግሞ ለሀገሪቱ ያበረከተችው ውለታ በቤተክርስቲያን በሀገሪቱ ውስጥ ባላት ትልቅ አስተዋጽኦ ቤተክርስቲያኒቱ በሀገሪቱ ውስጥ ተሰሚነት ሊኖራት ይገባል፣ ቦታ ሊኖራት ይገባል። ክብሯ ተደፍሯል፣ ልዕልናዋ ተነክቷል። ስለዚህ ይህንን ማስመለስ የምንችል ካህናት ነን። ካህናት ስንሰባሰብ ነው። የበላይ አካላትማ ዝም ብለው እየተመለከቱ ነው። ዝም ብለዋልም ብቻ ማለትም ደግሞ አያስደፍርም። ምክንያቱም ዝም ማለታቸውን ልናውቅ አንችልም። በሀገር ቤት ውስጥ ነው ያሉት። የተለያዩ ተጽዕኖች እንደሚደርሱባቸው እንሰማለንም፣ እናያለንም፣ እናውቃለን። ስለዚህ ከዚህ ከውጭ ጀምረን በዓለም አቀፍ ደረጃ ይህንን የማህበረ ካህናት ህብረት መስርተን ዓለም አቀፋዊ ተቀባይነት ያላትን ቤተክርስቲያን የታፈነ ድምጿ እንዲሰማ ልዕልናዋ እንዲመለስ መስራት ነው። ስለዚህ እነዚህ ዋና ዋና ግቦች ናቸው።
አሁን የዘረዘሩትን ነገሮች በቤተ ክርስቲያን መዋቅር ውስጥ ሆኖ ካህናቱም ጳጳሳቱም ሁሉም በየድርሻቸው መስራት ያለባቸው ስራዎች ናቸው። እነዚህን በመዋቅር ውስጥ ሆኖ በሲኖዶሱ ስር ሆኖ መስራት አይቻልም? ማህበር ማቋቋም ለምን አስፈለገ?
እንግዲህ ምንድነው ቅዱስ ሲኖዶስ የሚሰራ ስራዎች ተቀምጠዋል። ቅዱስ ሲኖዶስ የሚሰራው ስራ ሃይማኖትን መጠበቅ፣ ቀኖና ቤተክርስቲያን እንዳይፋለስ ማድረግ፣ በቤተክርስቲያኒቱ ላይ ከታች የሚመጡ በይግባኝ የሚመጡ አስተዳደራዊ ጉዳዮች ላይ የመጨረሻ ውሳኔ መስጠት ነው። የዕለት ተዕለት ጉዳዮችን ለማወቅ ለመከታተል አቅሙም ጊዜውም እንዲሁም አክሰሱም ራሱ ይገድበዋል። ሲኖዶስ ማለት የጳጳሳት ስብስብ ነው። ሲኖዶስ ብናየው እንግዲህ 50 ወይንም 40 አካባቢ የሚደርሱ ጳጳሳት ስብስብ ነው።
ካህናት ግን ስንመለከት ከ40,000 በላይ ካህናት ነው ኢትዮጵያ ቤተክርስቲያን ያላት። ይሄ ትልቁ የቤተክርስቲያኒቱ አካል በቤተክርስቲያኒቱ ጉዳይ ላይ እንደውም ደግሞ በቀን በቀን ደግሞ የቤተክርስቲያኒቱን የዕለት ተዕለት ሁኔታ የሚፈጽመው የሚያስፈጽመው ካህኑ ነው። ስለዚህ ካህኑም በዚህ በቤተክርስቲያኒቱ መዋቅር ውስጥ ቦታ ሊኖረው ይገባል ነው አንዱ እንቅስቃሴ። ቦታ ሊኖረው ይገባል። ካህኑ ቦታ ሊገባ በየትኛውም እንቅስቃሴ ዋናውን ነገር ሳንይዝ ከላይ ያለ አካል ብቻ ከላይ ያለ 50 60 ሰው የ50 ሚሊዮንን የኢትዮጵያ ሕዝብን ጉዳይ ያስኬዳል ማለት አይቻልም። ለምሳሌ ሲኖዶስ አንድ ውሳኔ ቢወስን ውሳኔው ማን ነው የሚያስፈጽመው? ፈጻሚው አካል እኮ ካህኑ ነው የሚያስፈጽመው አካል። ስለዚህ ይህ ድምፅ ይህ የ40 ሺዎች ድምፅ በቤተክርስቲያኒቱ ውስጥ ሊስተጋባ ይገባል። ይሄ ግን ተገፍቶ ስላለ ወደ ቀድሞ ቦታው መመለስ አለበት ነው እና አንዱ የመዋቅሩ አካል ነው። የካህናት ህብረተሰብ አንዱ የካህኑ የመዋቅሩ አካል ነው የምንለው እኛ።
ይህንን ያሉኝን ዝርዝር ስራዎችን በምን መልኩ ማስፈጸም ይቻላል? ወይንስ ማህበሩ ራሱን ችሎ ነው የሚሰራው? ይህን ለመስራት መቼስ ህጋዊ አካልም ቢሆን የሆነ የቤተክርስቲያን መዋቅር ያስፈልገዋል አይደል? የሲኖዶስም እገዛ ሊኖረው ይገባል ብለው የሚያስቡ ሰዎችም አሉ። የአገር ቤትም ሲኖዶስ ይሁን የውጭው ሲኖዶስም ይሁን ወይንም ገለልተኛው አካል የሆነ አካል ያስፈልገዋል። ይህንን ከማን ጋር ሆናችሁ ትሰራላችሁ? በጋራ ነው ወይንስ የሆነ አካል ይኖራችኋል? ወይስ በየትኛው ሲኖዶስ ነው?
እንግዲህ እዚህ አሁን የተመሰረተው የማህበረ ካህናት የካህናት ስብስብ ነው። የተቋማት የሲኖዶስ ወይንም የጠቅላይ ቤተ ክህነት ወይንም የተቋማት ስብስብ አይደለም፣ የካህናት ስብስብ ነው። ካህናት ደግሞ እንግዲህ define ስናደርገው ካህን ማለት አገልጋይ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ሕግ መሰረት ካህናት ተብለው የተሾሙ ካህናት አሉ። እነዚህ ካህናት ወልድ ዋሕድ ብለው የሚያምኑ፣ ለቤተክርስቲያናቸው ቅድሚያ የሚሰጡ፣ ከራሳቸው ጥቅም ይልቅ ለቤተክርስቲያኒቱ ጥቅም ቅድሚያ የሚሰጡ ካህናት ማለት ናቸው። ካህን ማለት define ስናደርገው። ስለዚህ የተቋም ጉዳይ አይደለም። ይሄ የትኛው ሲኖዶስ ነው የትኛው አይደለም። ካህናት ስብስብ ስንል ሰውየውን ነው የምናየው እኛ። የትም ይሁን ካህን ሆኖ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ቀኖና መሰረት ካህን ከሆነ የዚህ የማህበረ ካህናት አባል መሆን ይችላል። ምናልባት በሂደት አንድ ጥያቄ ሊቀርብ ይችላል። አንድ ካህን የተለያየ ችግር አለበት፣ ኑፋቄ አለበት ወዘተ ሊባል ይችላል። ይሄንን የምንፈታበት በህግ የተደነገገ ነገር አስቀምጠናል። እንዲህ አይነት ጥያቄ ቢመጣ በምን መልኩ ይፈታል የሚለውን የዳኝነት ስራውን የሚሰሩ ምክረ አበው የሚባል ኮሚቴ ተዋቅሯል። በህግም ተደንግጓል። ሰዎችም ደግሞ እንግዲህ ይመደባሉ። አሁን ላይ ጠቅላላ ጉባኤው ለስራ አስፈጻሚ ይህንን በውክልና ስልጣን ስለሰጠ ይመደባሉ። ስለዚህ እኛ የምናየው ካህን ሰውየውን ነው የምናየው። ካህን ነው በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት መሰረት የሚለውን ነው የምናየው እንጂ የተቋም የሲኖዶስ የትኛው በኩል ነው የሚል አይደለም። ሁለተኛ ደግሞ ይሄ አሁን እንግዲህ ከሰሞኑ የሲኖዶስ ስብሰባ ነበር። ሲኖዶስ በሁለቱ መካከል እርቅ እንዲፈጸም ከሁለቱም በኩል አባቶች ተመርጠዋል። ይሄ የጊዜያዊ ጉዳይ ነው። አስተዳደራዊ ችግር አለ፣ ለሁለት የተከፈለ አስተዳደር አለ። ይሄ ጊዜያዊ እንጂ ቀጣይነት ያለው አይደለም። የምንመሰርተው ማህበር ግን ለጊዜው አይደለም። እስከ እንግዲህ እንደ እግዚአብሔር ፈቃድ ለዘላለም ይቺ ዓለም እንግዲህ እስካለች ሌሎች ተቋማት እስካሉ ድረስ የሚቀጥል ማህበር ነው የምናቋቁመው። ስለዚህ በዚህ በጊዜያዊ ጉዳይ የትኛው በኩል ነው የትና አንልም። ሰውየው ካህን መሆኑ ነው require የሚደረገው የሚፈለገው ነገር ማለት ነው። ስለዚህ እንትኑ የሚያስፈልገው ነገር ቅድመ ሁኔታው ካህን ነው ወይንስ አይደለም የሚለው።
ጥሩ። እስቲ አሁን ስለ ስብስቡ ይንገሩን። ስብስቡ በምን መስፈርት ተጠራ? የማህበሩ አባል ለመሆን መመዘኛውስ ምን ነበረ?
አሁን እንግዲህ መስፈርቱ ቅድም ያልኩት ነው። ወልድ ዋሕድ ብሎ የሚያምን፣ ለኢትዮጵያ ቤተክርስቲያን የሚቆረቆር፣ ከራሱ ጥቅም ይልቅ ለቤተክርስቲያኒቱ ጥቅም ቅድሚያ እሰጣለሁ ብሎ ቃል የገባ ካህን ነው የተሰበሰበው። ከሁሉም እሴቶች ነው የመጡት። ከ80 በላይ የሚሆኑ ካህናት ተገኝተዋል። በዚህ ምስረታ ላይ በአንድ ወር ጊዜ ውስጥ ነው የተደረገው።
ምዝገባው ቅጽ ተበትኖ ሙሉ ምዝገባ ተደርጓል። ወደ 192 የሚሆኑ ካህናት ተመዝግበዋል። ነገር ግን ጥሪው ምስረታ ጥሪው በአጭር ጊዜ የተደረገ ስለነበረ የአንድ ወር ጊዜ ጥሪ ነው። በአንድ ወር ውስጥ እንግዲህ እኛ የምንኖረው ሲያትል ነው። ጉባኤ የተደረገው በሲያትል ነው። ከዲሲ እንግዲህ ትልቁ ረጅሙ ዲሲ ነው። የ6 የ7 ሰዓት መንገድ በአየር ተጉዘው የመጡ ከ80 በላይ የሆኑ ካህናት በተገኙበት ይህ ምስረታ ተደርጓል። ይህን ምስረታ እንግዲህ ልዩ የሚያደርገው በእውነትም ለቤተክርስቲያኒቱ ክብርና ልዕልና ቅድሚያ የሚሰጡ መሆኑ የሚታወቀው በአንድ ወር ጊዜ ውስጥ ጉዳያቸው በጣም የሚገርም የአንድ ወር ህፃን ልጅ ያላቸው አባቶች ሳይቀር በዚህ ጉባኤ ላይ የተሳተፉበት ነው። እና ቅድመ ሁኔታ ወይንም መስፈርቱ የቤተክርስቲያኒቱ ክብርና ልዕልና ቅድሚያ መስጠት፣ የራሱን ክብር የራሱን ፍላጎት ወደ ታች ተጭኖ የቤተክርስቲያኒቱን ክብርና ልዕልና ቅድሚያ የሚሰጥ ወልድ ዋሕድ ብሎ የሚያምን ካህን ሁሉ እዚህ ላይ ተገኝቷል፣ ተሳትፏል፣ አይተናል፣ ተመካክረናል። እጅግ በፍቅር በእንባ በለቅሶ ተገናኝተናል። ከምንሰራው ስራ በላይ መገናኘታችን በራሱ ትልቅ ነበር። ለብዙ ጊዜ አልተገናኘ፣ ለብዙ ጊዜ ተቋርጦ የነበረውን ነገር ሁሉ ያገናኘ ድልድይ ነው። እውነት ለመናገር የተለያየውንም ነገር እኮ ማገናኘት ያልተቻለው ካህናት ስላልተገናኘ ነው። ምክንያቱም ካህን ነው ቤተክርስቲያኒቱ የሚመራው። ቤተክርስቲያኒቱ መሪ ካህን ነው። የእያንዳንዱ ቤተሰብ ህይወት የሚመራው በንስሐ አባት በካህናት ነው። የእያንዳንዱ የዕለት ተዕለት የቤተክርስቲያኒቱ አገልግሎት የሚፈጸመው በካህናት በዲያቆናት ነው። ይህንን ትልቁ አካል ነው የቤተክርስቲያኒቱን አንድነትን ማምጣት የሚችለው። ስለዚህ ለአንድነቱም ቢሆን መሰረት ለመጣል እኛ መጀመሪያ የተበታተን ነው የተለያየ ነው አንድ መሆን አለብን ብለን አምነን ያመኑ ካህናት በእውነት በአካል ያልተገኙም በምን አይነት ስሜት ውስጥ እንደነበሩ በምንገናኝበት መስመር ላይ ሐሳባችንን ስንለዋወጥ ነበርና በእውነቱ እግዚአብሔር መንፈስ ቅዱስ የነበረበት ከኛ ሐሳብና ከኛ ፍላጎት በላይ የሆነ እጅግ የብዙዎቻችን ልቡና የነካ የሰመረ ጉባኤን ያደረግነው ይህ የእግዚአብሔር ስራ የእግዚአብሔር መንፈስ ቅዱስ ስራ ነው ብለን ነው የምናምነው።
መልካም፣ ወደ ጉባኤው እንግባ። ጉባኤው ምን ይመስል ነበረ? ምን አይነት ሀሳቦች ውስጥ ተነሱበት?
እንግዲህ ባጭሩ ጉባኤ የተጀመረው ከርክበ ካህናት ረቡዕ ማግስት ሐሙስ ነው። ሐሙስ እዚህ በሲያትል ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ጸሎት ተደርጓል። ከዛ በኋላ አርብ ቀኑን ሙሉ ስብሰባ ነበረ። በሁለት ክፍል የተከፈለ ነበር። በመጀመሪያው ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ያበረከተችው ውለታና ዛሬ ላይ ደግሞ የገጠማትን ችግር የሚያሳይ ጥናታዊ ጽሑፍ ቀርቦ በዛ ላይ ለ2 ሰዓት ያህል ሰፊ ውይይት ተደርጓል። ችግሮችም ተለቅመው ወጥተዋል። ምንድነው ቤተክርስቲያኒቱ በወቅቱ የገጠማት? ዓይን ያፈጠጡ ነገሮች በማስረጃ ተደግፈው ቀርበዋል። ማንም ሊያስተባብለው እንግዲህ በህግ ቋንቋ irrebuttable የሚባል ስታንዳርድ አለ። ማንም ሊያስተባብለው በማይችል ሁኔታ ማስረጃ ቀርቦ በዛ ላይ የጋራ ድምዳሜ ደርሰናል። በትክክል ቤተክርስቲያኒቱ በተጽዕኖ ስር እንዳለች፣ ቤተክርስቲያኒቱን የሚዳፈሩ አካላት እንዳሉ፣ ቤተክርስቲያኒቱን ልጆቿን ሊቀሙ የተነሱ ቀሳጥያን እንዳሉ የጋራ መግባባት ላይ ተደርሰናል። እንዲሁም ደግሞ የክህነት ክብር ራሱ እየወረደ የመጣበት ዘመን፣ ቤተክርስቲያኒቱን የማይወክሉ ሰዎች የተነሱበትም ዘመን እንደሆነ በዚህ ላይ ተስማምተን የጋራ አቋም ይዘናል። ስለዚህ ቤተክርስቲያኒቱ ወቅቱን የመጠነ ወቅቱን የጠበቀ ጉዞ እንድታደርግ እነዚህን ፈተናዎች እነዚህን ጋሬጣዎች ለማንሳት ለመታገል ተስማምተናል ማለት ነው። በሁለተኛው ዙር ደግሞ የካህናት አንድነትና የካህናት አንድነት እነዚህን ችግሮች ለመፍታት ያለው ሚና ምንድን ነው የሚል ሁለተኛ ጥናታዊ ጽሑፍ ተደርጎ እንዲሁ ለ2 ሰዓት ያህል ውይይት ተደርጎ አንድነቱ አስፈላጊ ነው። ምክንያቱም አንደኛ ለግላችን ለራሳችን የቤተክርስቲያኒቱን ችግር ለመነጋገር፣ ሁለተኛ የጋራ የሆነ ሐሳብ ላይ ለመድረስ፣ እኩልም ግንዛቤ ለማድረግ አንዱ ካህን የሚያስበው ሌላኛው የሚያስበው የተለያየ ነው። እንግዲህ ይህ ህዝቡን 50 ሚሊዮን ህዝብ የሚመራው ካህን ቢያንስ ተመሳሳይ የሆነ ግንዛቤ ከሌለው ቤተክርስቲያኒቱን ለመጠበቅ አይችልም። ጠብቃት የተባለው እኮ ለጴጥሮስ ለካህናት ነው የስልጣን የተሰጠው። በጎችን ጠብቅ፣ ፍየሎችን ጠብቅ፣ ጠቦቶችን ጠብቅ ተብሎ በጎችንም ግልገሎችንም ጠቦቶች ማን ነው በጎችንም ጠቦቶችንም ግልገሎችንም ለመጠበቅ ስልጣን የተሰጠው ካህን የቤተክርስቲያኒቱን ችግር ለመረዳት እንግዲህ መቸገር የለበትም። የተለያየም ግንዛቤም እንዲኖረንም አይጠበቅም። ስለዚህ የተቀራረበ ግንዛቤ እንዲኖረን ይህ አንድነት አስፈላጊ ነው። ሁለተኛ ለቤተክርስቲያኒቱ የወቅቱን ችግር ለመፍታት የመፍትሄ ሐሳብ ለማቅረብ፣ ወደ ላይ ያሉ አባቶችንም ያለውን ሁኔታ ለማስጨበጥ፣ ወደ ታች ያሉትን ምዕመናንን ለማስጠንቀቅ፣ ለማስተማር፣ ለመፍትሄው እንዲነሱ ለማድረግ የካህናት አንድነት አስፈላጊ ነው የሚለውን የተማመንበት፣ ለዚህም አንድነት የምንችለውን ሁሉ መስዋዕትነት ለመክፈል ቃል የገባንበት የከሰዓቱ። ከዛ በኋላ በሶስተኛ ደረጃ የማህበሩ የሚመራበትን ህግ ረቂቅ መመልከት ነው። ረቂቁን ቀደም ብሎ ረቂቁን ተመልክተን ማስተካከያ ከጉባኤው ከተሰጠ በኋላ ህጉ ጸድቆ በስራ ላይ እንዲውል ተደርጓል። እንግዲህ ዋናው የሚያስተሳስረን፣ የሚመራን፣ ገቨርን የሚያደርገን፣ ሁላችንንም በአንድ አይነት መስመር ውስጥ እንድንጓዝ የሚያደርገን ህግ ነው። ይህ ህግ በሚገባ ተሰርቶ ጸድቋል። ከዛ በመጨረሻ ላይ ይህንን ማህበር የሚመሩ የስራ አስፈጻሚ ተመርጠዋል። 15 የስራ አስፈጻሚ አባላት ተመርጧል። እነዚህ የስራ አስፈጻሚ አባላት ቅድም ያልናቸውን የማህበሩን ዓላማ ለማስፈጸም የሚችል መዋቅር ያለው እንዲኖረው ተደርጎ ነው። ስለዚህ በዕለት ተዕለት የማህበሩን ዓላማ እንዲያስፈጽሙ እንግዲህ ኃላፊነቱ ተሰጥቷል። በዚህ ላይ ትልቅ ክርክር ነበረ። ትልቅ አንተ ምራን፣ እናንተ ትሻላላችሁ፣ ፍጹም መንፈሳዊነት የተሞላበት ምርጫ ነበረ። አንተ ከኔ ትበልጣለህ፣ እናንተ ከኛ ትሻላላችሁ፣ አንተ ምራኝ የሚል ሁላችንን ልብ የሰበረ፣ ለብዙዎቻችን ኃላፊነት በጀርባችን ላይ ያሸከመ እንቅስቃሴ ነበረ። በዛም ውጤታማ ሆነን አልፈናል። መጨረሻ በሶስተኛው ቀን ቅዳሜ ለ2 ቀን ያሳለፍነው ነገር በቃለ ጉባኤ ተይዞ ስለነበረ ቃለ ጉባኤ አንብበን ተስማምተን ተፈራርመን መጨረሻ ላይም ባለ 9 ነጥብ የአቋም መግለጫ አውጥተን ተለያይተን።
ውይይታችንን እዚህ ላይ እናቁምና በጉባኤ ላይ የጸደቀውን ባለ 9 ነጥብ አቋም መግለጫ ሰምተን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን አሜሪካ ካህናት ማህበር የአቋም መግለጫ። መግቢያ። ኢትዮጵያዊነት ስረ መሰረቱ ከአክሱም ስርወ መንግስት ሲጀምር ሕዝባችን ሃይማኖት የነበረው የመንግስቱም መደላድል ሃይማኖትን መሰረት አድርጎ መሆኑ እውነት ነው። በኢትዮጵያ ሃይማኖትና መንግስት በጋራና በጣምራ ሆነው ረጅም ዘመናት እንደዘለቁ ኢትዮጵያዊነት በራሱ ምስክር ነው። ከዚህም የተነሳ በአራተኛው መቶ ክፍለ ዘመን ጀምሮ ክርስትና የኢትዮጵያ ብሔራዊ ሃይማኖት እንዲሆን ተደነገገ። ይህ ድንጋጌ ከአክሱም እስከ ዛግዌ ስርወ መንግስት፣ ከይኩኖ አምላክ እስከ ዘመነ መሳፍንት፣ ከዘመነ መሳፍንት እስከ ቀዳማዊ ኃይለ ሥላሴ ዘመነ መንግስት በቅብብሎሽ ከዘለቀ በኋላ በቀዳማዊ ኃይለ ሥላሴ ዘመነ መንግስት ተሻሽሎ በቀረበው የኢትዮጵያ ንጉሠ ነገሥት ሕገ መንግስት መሰረት በአራተኛው መቶ ክፍለ ዘመን በቅዱስ ማርቆስ ትምህርት የተቋቋመችው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የንጉሠ ነገሥቱ መንግስት መሰረታዊ ቤተ ክርስቲያን ናት። ስለዚህም በመንግስቱ የተደገፈች ናት። የንጉሠ ነገሥቱ ሃይማኖት ሁልጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት መሆን አለበት ተብሎ በሀገሪቱ ሕግ ታውጇል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የመንግስት ስልጣን አካል በመሆን ለሰላምና መረጋጋት፣ ለአገር ሉዓላዊነት መከበር በአድዋ፣ በማይጨው ወዘተ በልዩ ልዩ የውጊያ አውደ ግንባሮች ሕዝቡ ለእናት ሀገሩ መስዋዕት እንዲሆን አርበኞቿ ጋራ ታቦት አክብራ ይዛ ጦር ሜዳ ድረስ በመገኘት እንዲሁም ለሀገሪቱ የእውቀት ምንጭ በመሆን ለምርምርና ለትምህርት የሚሆኑ ጥበብን በማፍለቅ ዘመናዊ ትምህርት ባልተስፋፋበት ዘመን እንደ ትምህርት ሚኒስትር ሆና በማገልገል የሀገርን ገጽታ የሚያጎሉ ኢትዮጵያን የሚያስተዋውቁ ታሪካዊ ቅርሶችን በማፍራት፣ በፊደልና ቋንቋ የተለያዩ ቋንቋ የሚናገሩ ኢትዮጵያውያን የጋራ ቋንቋና ፊደል በመሆን፣ እንደነ ቅዱስ ያሬድ ባሉ መንፈሳዊ አባቶች ዘመን ተሻጋሪ ዜማ በማፍለቅ፣ ሕገ መንግሥት በማይታወቅበት ዘመን ፍትሕ መንፈሳዊና ፍትሕ ሥጋዊ በማዘጋጀት በፍትሐ ነገሥት ሕዝቡ በሥነ ምግባር እንዲጠበቅ ድጋፍና እገዛ ስታደርግ ኖራለች። ከዚህም የተነሳ በኢትዮጵያ የሀገረ መንግሥት ምስረታ ውስጥ የቤተ ክርስቲያናችን ድርሻ ታላቅ እንደነበር ታሪክ ይመሰክራል። የቤተ ክርስቲያንና የመንግሥት ትስስር ለ1600 ዓመታት ከዘለቀ በኋላ በወታደራዊ ደርግ ወደ ስልጣን ሲመጣ በ1967 ዓ.ም. ባወጣው የወታደራዊ አስተዳደር ደርግ ማቋቋሚያ አዋጅ የተሻረ ሲሆን፣ የደርግ ስርዓት ወድቆ አሁን ያለው የኢህአዴግ መንግስት ስልጣን ሲይዝ ባጸደቀው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሕገ መንግስት አንቀጽ 11 ስር አንደኛ፣ መንግስትና ሃይማኖት የተለያዩ ናቸው። ሁለተኛ፣ መንግስታዊ ሃይማኖት የለም። ሶስት፣ መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም በማለት በእነዚህ ሁለት መንግስታት ዘመን መንግስት በሃይማኖት ጣልቃ መግባቱ ያልቀረ ቢሆንም በሕግ የተፋቱበትን ሕገ መንግስታዊ ድንጋጌ እናገኛለን። ነገር ግን በእነዚህ ሁለት መንግስታት ዘመን ከየትኛውም ዘመን በከፋ ሁኔታ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያዳክም፣ በብዙ ዘመናት የኋልዮሽ የሚስብ ተግባር በመንግስት ጣልቃ ገብነት ተፈጽሞባታል፣ እየተፈጸመባትም ይገኛል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ካህናት በጊዜና በታሪክ ውስጥ ስለምናልፍ በዘመናችን እየተፈጸመ ካለው የቤተ ክርስቲያናችን እንቅስቃሴ ከታሪክ ተወቃሽነትም ሆነ ተመስጋኝነት ልናመልጥ አንችልም። ልንሸሸውም የሚሆንልን ነገር አይደለም። ግላዊ መታወቅም ሆነ አለመታወቅ አንዳችንም ሆነ ሁላችንም ከተጠያቂነት አያተርፈንም። በሕይወት ዘመናችን የምናልፍባቸው እሳታዊ ፈተናዎች በክብር ወይም በውርደት ማለፋችንን መጪው ትውልድ መዝኖ መዘከሩ የማይቀር ነው። ስለዚህ በሰሜን አሜሪካ የምንገኝ ካህናት ሚያዝያ 26 ቀን 2010 በሲያትል ዋሽንግተን ተሰብስበን ቤተክርስቲያናችን ለመታደግ የሚከተለውን የአቋም መግለጫ አውጥተናል። አንደኛ፣ የቤተ ክርስቲያናችን የጀርባ አጥንት የሆኑ ካህናት በአሁኑ ወቅት ቤተ ክርስቲያን የገጠማትን ችግር ለመፍታት በአንድነት መስራት አስፈላጊ በመሆኑ ይህ የካህናት አንድነት ማህበር ተመስርቷል። ሁለተኛ፣ እኛ በሰሜን አሜሪካ የምንገኝ ካህናት በጋራ በመሆን በረጋ መንፈስ፣ በትዕግስት፣ በጥበብ ጠንክሮ በመስራት ለውጡን ከራሳችን በመጀመር የመፍትሄው አካል ለመሆን በሙሉ ልብ እንሰራለን። ሶስተኛ፣ በቤተ ክርስቲያናችን ላይ በየዘመናቱ የሚደረገው የመንግስትና የፖለቲካ ኃይሎች አግባብ የሌለው ጣልቃ ገብነትና የቤተ ክርስቲያኒቱን ክብር የሚያጎድፍ ተግባራት እንዲቆሙ እየጠየቅን ለተግባራዊነቱ የድርሻችንን ሁሉ እንወጣለን። አራት፣ ቤተ ክርስቲያናችን በተለያየ ጊዜ በተለያዩ አካላት የተወሰዱባት የሚንቀሳቀሱና የማይንቀሳቀሱ ንብረቶቿ፣ ይዞታዎቿ፣ መንፈሳዊ ቅርሶቿና ንዋየ ቅድሳቶቿ እንዲመለሱ አጥብቀን እየጠየቅን እኛ ካህናቱ ለተግባራዊነቱ በጋራ እንሰራለን። አምስት፣ በኢትዮጵያ ሀገራችን በተለያየ ሀገሪቱ ክፍሎች በዜጎች ላይ የሚደርሰው መፈናቀልና የእርስ በርስ ግጭት የሚመለከታቸው አካላት መፍትሄ ተሰጥቶ እንዲቆም እንጠይቃለን። በዚህ ምክንያት ጉዳት ለደረሰባቸው ሐዘናችንን እንገልጻለን። ስድስት፣ በሀገራችን ኢትዮጵያ በተለያዩ የትምህርት ተቋማት በሚማሩ ኦርቶዶክሳውያን ላይ በሃይማኖታቸው ምክንያት የሚደርስባቸውን ግፍና በደል እንቃወማለን። የሚመለከታቸውም አካላት ይህንን በደል እንዲያስቆሙ እንጠይቃለን። ሰባት፣ በቤተ ክርስቲያኒቱ መዋቅርና የሥራ ኃላፊነት በአገልጋዮች የሚደርሰውን የአስተዳደር በደልና የፍትህ መጓደል እንዲቆም እንጠይቃለን። የካህናቱን መብት በሕግ አግባብ እናስከብራለን። 8፣ በሰሜን አሜሪካ የተጀመረው የካህናት አንድነት ዓለም አቀፋዊ እንዲሆን በተለያየ የዓለም ክፍል ካሉ ካህናት ጋር አንድነታችንን እናጠናክራለን። ለዚህም የበኩላችን ድርሻ እንወጣለን። 9፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በዘመናት በአስተዳደር የተፈጠረው መለያየት ተፈቶ አንድነት እንዲመጣ እየሰራን በካህናት መካከል ልዩነት ሳይፈጠር የሃይማኖት ሕጸጽ ከሌለባቸውና ስርዓትና ሕግ ጠብቀው ከሚያገለግሉ ካህናት ጋር አንድነታችንን አጠንክረን እንሰራለን። ሚያዝያ 26 ቀን 2010፣ ሲያትል ዋሽንግተን።
ቀደም ሲል የሰማነው ባለ 9 ነጥብ የአቋም መግለጫውን ነበረ። ውይይታችንን እንቀጥል። በዚህ በሰሜን አሜሪካ በተቋቋመው የማህበረ ካህናት ምስረታ ዙሪያና ዓላማ ላይ በሰሜን አሜሪካ የማህበረ ካህናቱ ስራ አስፈጻሚ አባል ከሆኑት ከመጋቤ ጥበብ በእምነት ጋር ውይይት እያደረግን ነው። መጋቤ ጥበብ በእምነት፣ እስቲ አንዳንድ ነገሮችን እናንሳ። ለየት ያለ ምስረታ ነው በአሁን የተካሄደው፣ ግን በዚህ አይነት መልኩም ባይሆንም በተለያዩ ጊዜያት የካህናት ህብረት ስብስብ በዚህ በዲሲና አካባቢው ተጀምሮ ነበር። አሁን ግን የለም የሚሉ ሰዎች አሉ። የዚህ አሁን የተመሰረተው የካህናት ማህበር ዘለቄታውና የተባሉት ስራዎችን እያከናወነ የመቆየቱ ጥንካሬ ምን ያህል ነው?
በሲያትል ደረጃ እውነት ለመናገር በሲያትል ደረጃ ካቋቋምነው 2 ዓመት ነው። እግዚአብሔር የተመሰገነ ይሁን። ከጀመርንበት ሰዓት እስካሁን ድረስ እንግዲህ ፈተና ሊኖር ይችላል። ያለምንም ፈተና ልል አልችልም። ግን ማህበሩ በፍጹም አንድነት መደማመጥ ቀጥሎ ለሌሎችም መምጣትና ወደዚህ ነገር ማደግ ምክንያት የሆነው የሲያትል ማህበረ ካህናት ነው። ስለዚህ ከጀመርንበት ጊዜ ጀምሮ እስከ ዛሬዋ ድረስ በ2 ወር እየተገናኘን የራሱ ስራ አስፈጻሚ ያለው ሁሉ ነገር በአግባቡ እየሄደ ነው። ምንድነው ያደረግነው እኛ ያን ጊዜ? እንግዲህ መቼም ለአንድ ነገር መመስረት የሆነ immediate causes ያስፈልጋል። ሁለት አይነት causes አሉ። Ground cause የሚባል እና immediate cause ያስፈልጋል። Ground cause የሚባለው መሰረታዊ ምክንያቶች ናቸው እና እነዚህ መሰረታዊ ምክንያቶች ለረጅም ጊዜ ይኖሩ ይኖሩና በነዛ ምክንያቶች ላይ ተነስተን አንድ ነገር ለማድረግ ደግሞ immediate cause ደግሞ ያስፈልጋል እና immediate cause ነበረ እዚህም ለመመስረት። ነገር ግን ያ immediate cause ወይንም ግብታዊ ወይንም ፈጣን የሆነው ምክንያት ካለፈ በኋላ እኛ አላቆምንም፣ ቀጥለናል። ለምንድን ነው የቀጠለው? በዛ ሁኔታ ከተሰባሰብን በኋላ መቀጠል አለብን ብለን ወዲያውኑ ኮሚቴዎችን መርጠን ህግ አርቅቀን በእሴቱ ህግ መሰረት ተመዝግበን ወዲያውኑ ስራ የጀመርነው። በሌሎቹ አካባቢ እንደዚህ እንደተመሰረቱ እንሰማለን። የሚመሰረቱት በ immediate causes ነው። ቅድም እንዳልነው ግብታዊ ወይም ፈጣን በሆኑ ምክንያቶች ነው። ከዛ በኋላ ግን ያ ነገር ሲያበቃ ያበቃል። ቀጥ ብሎ እንደገና ተገናኝቶ structure አውጥቶ መመሪያ አውጥቶ ካልሄዱበት ያ immediate cause ሲያበቃ አብሮ ያበቃል። ለምሳሌ አሁን የዓለም ጦርነቶች ብንመለከት ground cause አለ፣ immediate cause አለ። Immediate cause ኡ አይደለም ያንን የሚያህል ዓለም አቀፍ የሆነ ጦርነት ውስጥ የሚከተው ground cause ኡ ነው። ነገር ግን immediate causes አሉ፣ ያ ነገር ጦርነቱ ወዲያው እንዲጀመር የሚያደርጉ ነገሮች ማለት ነው። ስለዚህ በማንኛውም ነገሮች ውስጥ ይሄ ነገር የማይቀር ነው። ነገር ግን ያ immediate cause ካለፈ በኋላ በዛ በዋናው ምክንያት በ ground cause ኡ ምክንያት ህብረቱ ስብስቡ መቀጠል አለበት እና ይመስለኛል በሌሎቹ አካባቢ ይሄ ነገር እኔ እንግዲህ በኔ እውቀት ደረጃ ነው የምናገረው። እኔ ያለሁበትን ቦታ ተናግሬያለሁ። የሌሎች የሚመስለኝ ይሄ ነው። ስለዚህ እኛ ለ2 ዓመት ቀጥለናል። እኛ ለ2 ዓመት ከቀጠልና በዚህ መልኩ ከመጣን ሌሎቹንም አባቶች ብንሰበስብ ይህንን ነገር ወደ ዓለም አቀፍ ደረጃ ብንወስደው ይቻላል። እንደ ፓይለት ውሰደው። የሲያትሉን የማህበረ ካህናት ፓይለት ነው። እንግዲህ አካሄዱ አሁን ትክክለኛ ነው መሰረት የያዘ ነው፣ የረገጠ ነው። በምንም መልኩ ይሄ የማህበረ ካህናት ወደኋላ ሊመለስ አይችልም። እንዲህ ብለው የሚያስቡ ሰዎች ካሉ በእውነቱ በጣም ተሳስተዋል፣ ተሳስተዋል፣ ተሳስተዋል። አይሆንም። ምክንያቱም ይሄ ዓላማ አለው። ዓላማውን የምናስፈጽምበት ስትራቴጂ አለን። ዋና ዋና ተግባራት አሉን። ይህንን የሚፈጽሙ ፍጹም ቅን የሆኑ ለቤተክርስቲያን ልጆች ተመርጠው ኮሚቴ ተሰይሟል። ጠቅላላ ጉባኤ አለው። ምክረ አበው አለው። ብንደክም እንኳን ምናልባት ብንደክም እንኳን ብለን የማይደክሙ ቁርጥ የሆኑ ቤተክርስቲያን አባቶች ምክረ አበው አቋቁመናል። ስለዚህ በደንብ በ structure በህግ የተደገፈ ዓላማ የምንሞትለት ዓላማ አለ። በእውነት ነው የምነግርህ፣ በስብሰባው ላይ እንደውም አንዳንድ ሰዎች ከጠበቁት በላይ ነው የሆነባቸው። ምክንያቱም ለካ የሁሉ ነገር አለ፣ ለካ በእውነትም የአንድነት ያስፈልጋል የሚያሰኙ ነገሮች የቀረቡበት በእንባ ጭምር እያለቀሱ ዋይ ዋይ እያሉ የቤተክርስቲያኒቱ ችግር የታየበት ነው። እና በምንም መስፈርት በምንም ተአምር ከዚህ በኋላ ሰዎችን እንጨምራለን። ቀጥሎ ወደ ካናዳ፣ ወደ አውሮፓ በአጭር በቅርቡ እንሄዳለን። ከዛ በኋላ ወደ ኢትዮጵያ ሄደን በዓለም አቀፍ ደረጃ ይቀጥላል እንጂ ምናልባት አንድ አይነት አለ ተጀምሮ የሚቀራል ይበተናል የሚሉ ሰዎች ካሉ በምንም ተአምር ይሄ የማይሆን ነገር ነው። ምክንያቱም ህይወታችንን ልንሰጥለት የምንችላቸውን ዓላማ አስቀምጠን ዓላማውን የምናስፈጽምበት ስትራቴጂ፣ ተግባራት፣ structure፣ ህግ፣ ሁሉ ነገር የተሟላለት ነው። ሁላችንም ደግሞ በእግዚአብሔር ፊት ቃል ገብተን የተለያየ ቃል ገብተን እንኳን አይደለም የካህናት ቃል፣ ለምሳሌ የፈረንሳይን revolution በ16ኛው መቶ ክፍለ ዘመን የነበረው በአንድ መሪያቸው አማካኝነት ተሰብስበው ትልቅ ቃለ መሐላ አደረጉ። We'll never disperse our revolution until we'll get our liberty የሚል ትልቅ oath ቃለ መሐላ አድርገዋል። ለዛ ቃለ መሐላ ከመሪው ጀምሮ አንገታቸውን እስኪታነቁ የንጉሳውያን ቤተሰቡ አንገታቸውን እያነቁ እየገደሉ ለማስቆም ጥረት አድርገዋል። ነገር ግን ያ revolution በዛ ፈተና ውስጥ አልፎ መጨረሻ የፈረንሳይ ነፃነት አምጥቷል። ፈተና የሌለበት እንኳን አይደለም መንፈሳዊ ነገር ዓለማዊም ነገር ያለ ፈተና አይሆንም። ፈተናዎች እንጠብቃለን። ፈተና ደግሞ መኖርም ግድ ነው። በወንጌልም የተጻፈ ነው፣ እንጠብቃለን። ነገር ግን እነዚህ ፈተናዎች ያበረቱናል፣ ያጠነክሩናል እንጂ ወደኋላ አይሉንም። እና በቃለ መሐላ ማንኛውም ፈተና ይመጣ፣ ማንኛውም ነገር ቢመጣ ወደኋላ ላንል በያዝነው መስቀል በተሸከምነው ስልጣን ቃል ገብተን ነው የተለያየ ነው። እና ከነዚህ እስከዛሬ ከነበረው ፍጹም የተለየ አካሄድ ነው የምንሄደው ማለት ነው።
ምንድነው ቀጣዩ ነገር? በቅርብስ ምን እንጠብቅ?
እንግዲህ ቀጣዩ ነገር ምንድነው? ቅድም ያልኳቸው እነዚህ ሶስቱን ነገሮች ማስፈጸም ነው። የካህናት ቤተክርስቲያኒቱ መለስ ወደ ቀደመ ክብሯ፣ ጣልቃ ገብነቶች እንዲቆሙ እስከ ዓለም አቀፍ ደረጃ ድረስ መንቀሳቀስ ጥረት ማድረግ ነው። ይህንን ሊያስፈጽሙ የሚችሉ ደግሞ ቅድም እንዳልኩት መዋቅሮች ተዘርግተዋል። 13 ክፍሎች ያሉት መዋቅሮች ተዘርግተዋል። በዚህ መዋቅር ውስጥ ጠቅላላ ማህበረ ካህናት ውስጥ የተመሰረቱ አባላት ገብተው በመስራት እነዚህን ግቦች ከውጤት ላይ መዋል ነው እና ይህንን የምንከታተልበት የሰንሰለት ወይም መስመር ተበጅቷል። ስለዚህ በአስቸኳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብሯ ወደ ቀደመ ቦታው መመለስ አለ። ይሄ እንቅልፍ የማንተኛበት ጉዳያችን ነው። ጣልቃ ገብነቶች መቆም አለባቸው። ጣልቃ ገብነት ስንል በመንግስት ደረጃ ብቻ አይደለም። መንግስት ቤተ ክህነቱንም ሲኖዶሱንም መዋቅሩንም ሁሉንም ተቆጣጥሮ ይዟል። ይሄ የማይካድ ነው። ማስረጃ፣ በቂ ማስረጃ አለ፣ እንተነትናለን። በእውነት ማንም ሰው ከመፈረጅ በፊት አሁን ሊፈረጅ ይችላል። ይሄ እኮ እንደዚህ ነው እንደዛ ነው፣ በምንም ተአምር ከመፈረጃችን በፊት ሰዎች መቼም በተለይም ክርስቲያኖች በተለይም ካህናት እዚህ ጋር ያልመጣን ካህናት ወደዚህ ህብረት ምዕመናንም ቢሆኑ ከመፈረጃችን በፊት እስቲ ማስረጃዎች አቅርቡ ይበሉን። አይን ያፈጠጠ የተረጋገጠ ቅድም ያልኩት irrebuttable ሲሆኑ ማስረጃዎች አሉ። እነዚህን እናሳያለን። ሁለተኛ መንግስትም ብቻ አይደለም፣ ከመንግስትም ውጭ ያሉ ኃይላት የቤተክርስቲያኒቱ ላይ ተጽዕኖ ያሳድራል። ይሄንን በሚገባ መተንተን ይቻላል። በተለይ በውጭው ዓለም ላይ ይሄ ነገር አለ። ስለዚህ ቤተክርስቲያኒቱ ነፃ መሆን ነው ያለባት። ቤተክርስቲያኒቱ ሃይማኖታዊ ተቋም ናት። በጎ የሚሰራውን የምታመሰግን፣ ክፉ የሚሰራውን የምትገስጽ፣ በወንጌል ላይ የተመሰረተች ቤተክርስቲያን ናት።
የማንንም ጣልቃ ገብነት ልታስተናግድ አትችልም። አሁን ያለነው 21ኛው መቶ ክፍለ ዘመን ላይ የማንንም ጣልቃ ገብነት አትቀበልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ይህንን መረዳት አለብን። ካህናት መረዳት አለብን። ምዕመናን መረዳት አለብን። ስለ ተጽዕኖ ስናወራ ስለ ዛሬው አይደለም። ምናልባት የዚህን ዘመን መንግስት ደጋፊዎች ቅር ሊላቸው ይችላል። እኛ ስለዚህ ዘመን ብቻ አይደለም፣ ከዚህም በኋላ የሚመጡ መንግስታት፣ ማንኛውም መንግስት ማንኛውም ተቋም ቤተክርስቲያን ውስጥ እጁን ማስገባት የለበትም። መንፈሳዊ ተቋም ናት። የክርስቶስን መንግስት የምትሰብክ ናት። እኔ የክርስቶስን መንግስት እንድሰብክ ነው ካህን የሆንኩት፣ ምድራዊ መንግስት ለመስበክ አይደለም። ማንኛውም ካህን። ስለዚህ ለዚህ ስራ የተጠመዱ ሰዎች ካሉ ወደ ልቦናቸው ይመለሱ። የዛሬውን ዘመን አይደለም ማየት፣ የነገውንም። የነሱ ዛሬ የሚደግፉት መንግስት እኮ ያልፋል። መንግስት ዘላለማዊ አይደለም። ቤተክርስቲያን ግን ዘላለማዊት ናት። ነገ የሚመጣውን መንግስት፣ ነገ የሚመጣውም አካል ቤተክርስቲያን ውስጥ ልፈትፍት ሲል አቁም እንላለን። ይሄን ለማለት ደግሞ ከካህናት የቀረበ ማንም የለም። ስለዚህ ይሄንን ነገር እንዲመጣ እንሰራለን። ለህዝቡ ለህብረተሰባችን በቂ የሆነ ማስረጃ እንሰጣለን። ግንዛቤ ማስፊያ መድረኮች ይዘጋጃሉ። የሚጠይቁን አካላት አይ እናንተ ልክ አይደላችሁ የሚሉ ካሉም በራችንን ከፍተን ለመከራከርም ዝግጁዎች ነን። ማንንም አንገፋም፣ ማንንም ታርጋ አንለጥፍም፣ ማንንም የምንለው ነገር የለም። ሁሉን ነገር በግልጽ እንወያይ፣ በግልጽ ተወያይተን መፍትሄ እናምጣ የሚለውን ነው። ይሄንን በአጭር ጊዜ እንሰራለን።
በእኔ በኩል ጥያቄዎቼን ጨርሻለሁ። ምናልባት ማጠቃለያ ሀሳብና ይህንን ፕሮግራም ለሚከታተሉ ምዕመናን መልእክት ካለው እድል ልስጦ።
እኔ ለሁለት አካላት መልእክቶች አሉኝ። የመጀመሪያው ለውሉደ ክህነት ለሆነ ካህናት ለሆነ በእውነት በዚህ ዘመን ቤተክርስቲያኒቱ ምን ደረጃ ላይ እንዳለች የማይረዳ ካህን አለ ብለን አናምንም። ቤተክርስቲያኒቱ ዛሬ ባስተዳደሯ ዛሬ ምን ላይ እንዳለች የማይረዳ ካህን የለም። ምዕመናን እያለቀሱ ነው፣ ዋይ ዋይ እያሉ ነው። ጩኸቶች በየቦታው አሉ። የሲኖዶስ ምልዓተ ጉባኤ በተደረገ ቁጥር የተለያየ ጥያቄ ይዘው የሚመጡ፣ ፖስተር ተሸክመው የሚመጡ፣ ከእንባ ጋር ጩኸት የሚያሰሙ ምዕመናንን እያየን፣ ካህናቱ የኢትዮጵያ ቤተክርስቲያን አስተዳደር መፍትሄ አልሰጥ ብሏቸው በየሰብአዊ መብት ኮሚሽኑ ሲንከራተቱ እየተመለከተ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆኑ ልጆች ታቦት የሚያከብሩበት ታቦት እያከበሩ በጥይት የሚቀሉበት በባሩድ ጭስ የሚታፈኑበት ዘመን ላይ ነው ያለ ነው። ይሄንን እያየን አይ ይሄ ነገር ሐሰት ነው ብለን የምንተው ካለን ውርድ ለራከ ራሳችን ፍርዱን የሰራዊት ጌታ እግዚአብሔር የቤተክርስቲያን አምላክ እግዚአብሔር ይሰጣል። ነገር ግን ሁላችንም በየትኛውም ጽንፈ ምድር የምንገኝ ካህናት የወቅቱን የቤተክርስቲያኒቱን ጉዳይ ተመልክተን ሌላው ቢያንስ ዛሬ የኛ ቤተክርስቲያን በየፌስቡኩ በየማህበራዊ ሚዲያው የሚደርስባትን ነገር እንኳን ተመልክተን ተቆጭተን ወደዚህ ህብረት መተን በየአካባቢያችን ህብረት አቋቁመን በጋራ የቤተክርስቲያኒቱን ችግር ለመቅረፍ እንነሳ። ማንንም አናንጓጥጥም፣ ማንንም አንገፋም፣ ማንንም ብሌም አናደርግም። ራሳችንን ነው የወቀስነው። ካህናት ራሳችን አንድ ባለመሆናችን፣ በመለያየታችን፣ በመድከማችን ነው ለዚህ የደረስነው ነው ብለን የተነሳ ነው። ስለዚህ ማንኛውም ውሉደ ክህነት የሆናችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ስለ ቤተክርስቲያን አምላክ ብለን ሁላችንም የግል ፍላጎቶቻችንን የግል ጥቅማችን ወደ ጎን አድርገን ሁላችን በያለንበት በጋራ ተነስተን ለቤተክርስቲያናችን ክብርና ልዕልና ዘብ እንቁም ነው። ሁለተኛ ምዕመናንም ካህናቶችን ከመተቸት ካህናት እንዲህ አላደረጉም አባቶች እንዲህ አላደረጉም ማለት ብቻውን መፍትሄ አይደለም። ዛሬ ለመስራት ደግሞ ካህናት አባቶቻችሁ ተነስተናል። ስለዚህ ለዚህ የምትችሉትን ሁሉ ድጋፍ አድርጉ። ያለ ካህናት ቤተክርስቲያን አትኖርም። ያለ ምዕመናንም ቤተክርስቲያን አትኖርም። ያለ ምዕመናን ካህናት ሊሾሙ አይችሉም። ካህን የሚሾመው በምዕመናን ላይ ነው። ምዕመናን ከሌሉ ደግሞ ካህናት በማንም ላይ ሊሾሙ አይችሉም። ስለዚህ በዚህ ሂደት ውስጥ ከነቃፊነት ከተችነት ወጥተን በጋራ ቆመን ቤተክርስቲያኒቱ ከደረሰችበት ከዚህ አረንቋ ውስጥ አውጥተን በእውነት ወደ ቀደመ ክብሯ እንመለስ። እኔ ዛሬ ልቤ የተሰበረበትን ጉዳይ ልንገር። የኢትዮጵያ ቤተክርስቲያን በኢትዮጵያ የሚገኘው ቅዱስ ሲኖዶስ የአቋም መግለጫ ወጣው ብሎ 9 የአቋም መግለጫ ወጥቶ አነበበ። የሚገርመው ሲኖዶስ የተቋቋመበት ዓላማ በፍትሐ ነገሥት፣ በፍትህ መንፈሳዊ፣ በቀኖና ቤተክርስቲያን እንዲሁም ደግሞ በሕገ ቤተክርስቲያን ላይ የተቀመጡ ግልጽ የሆኑ ድንጋጌዎች ሲኖዶስ ሊፈታ የሚገባቸው ጉዳያት፣ እነዚህ ጉዳያት አንዳቸውም እነዚህ ጉዳዮች አንዳቸውም ሳይነሱ በደፈናው ሌላው ቀርቶ እንኳን የሁለቱን ሲኖዶስ አንድ ለማድረግ እንኳን የተስማሙበት ስምምነት እንኳን እዚህ መግለጫ ውስጥ አለ። ነገር ግን ምንም የማይመለከተን፣ እውነቴን ነው የምልህ፣ አንዳንዱ ምንም የማይመለከት ለሲኖዶስ ምንም ያልሆኑ ጉዳዮች ገብተው ሲንጸባረቁ ይህ ሁሉ የቤተክርስቲያን ችግር አይን ባፈጠጠበት ዘመን የሲኖዶስ ውሳኔና የአቋም መግለጫ በመሆኑ እንደ አንድ የቤተክርስቲያን ልጅ እንደ አንድ ኦርቶዶክሳዊ በጣም አሞኛል፣ በጣም ታምሜያለሁ። ይሄ የማያመው ካህን ይሄ የማያመው ምዕመን ካለ እንግዲህ ወይ ምዕመንነታችን ካህንነታችን አጠራጣሪ። ስለዚህ በዚህ ዘመን ምዕመናንም ካህናትም ለቤተክርስቲያናችን ካልቆምን ካልተነሳን በአጭር ጊዜ ውስጥ በአጭር ዛሬ በሺዎች የሚቆጠሩ ምዕመናንን እያጣን በአጭር ጊዜ ውስጥ ቤተክርስቲያናችን ከመኖር ወደ አለመኖር። አንዳንድ ሰዎች እግዚአብሔር ያውቃል ተዋህዶ ትመነምናለች እንጂ አትበጠስም። ለምን ትመንምን? መጀመሪያ ለምን እንድትመነምን ለምን ፈቃድ እንሰጣለን? 50 ሚሊዮን ምዕመን ከ40 ሺህ በላይ ካህናት ያሏት ቤተክርስቲያን መጀመሪያ ለመመንመን የሚባለው ምን አመጣው? ስለዚህ ከእንደዚህ አይነት አስተሳሰብ ወጥተን ከእኔ ምን ይጠበቃል፣ እኔ ምን ላድርግ ማለት ምን ተንግበር የሚለውን እንድናደርግ ያስፈልጋል። መልእክቴ ይህንን በፍጹም ታናሽነት፣ መንፈሳዊነት፣ የቤተክርስቲያን ልጅነት ምዕመናንንም ካህናትንም ይህንን ጥያቄ ጠይቃለሁ። የቤተክርስቲያን አምላክ የቤተክርስቲያኒቱን ችግር እንድንፈታ እኛ ምክንያት እንድንሆን ፈቃዱ እንዲሆንልን ደግሞ በጸሎት መትጋት አለብን። ያለ እግዚአብሔር ፈቃድ ያለ እግዚአብሔር ቸርነት የሚሆን ነገር ስለሌለ እባካችሁ በጽንፈ ምድር በዓለም ዙሪያ የምትገኙ ካህናት በጸሎታችሁ በሐሳባችሁም እንድታግዙን፣ ምዕመናንም በጸሎታችሁ በጉልበታችሁ በገንዘባችሁ አግዛችሁን ቤተክርስቲያኒቱን ወደ ቀደመ ክብሯ ልዕልናዋ እንድንመልስ ከታሪክ ተጠያቂነት እንድንድን ቤተክርስቲያናችንን ከነሙሉ ክብሯ ለሚመጣው ትውልድ እንድናስተላልፍ አደራ ብዬ ቤተክርስቲያን ስም ጥሬን መልእክቴን አስተላልፋለሁ።
በሰሜን አሜሪካ ማህበረ ካህናት ስራ አስፈጻሚ አባል መጋቤ ጥበብ በእምነት በጣም ነው የማመሰግነው። በእድሜ በጸጋ ያቆይልኝ፣ እግዚአብሔር ይስጥልን። የተወደዳችሁ የሰማያት ተመልካቾች፣ በዚህ በሰሜን አሜሪካ የተመሰረተውን የማህበረ ካህናትን በማስመልከት ያደረግነው ቃለ ምልልስ ይህን ይመስል ነበር። በዚህ ጉዳይ ላይ ሀሳብና አስተያየት ያላችሁ መልእክታችሁን አድርሱልን። ይህ ሰማያት ነው። ሰማያት የእግዚአብሔርን ክብር ይናገራሉ። ለዛሬ ያልነውን አበቃን። ስለ ቤተ ክርስቲያናችን እንጸልይ፣ ቤተ ክርስቲያናችንን እንጠብቅ። ሰማያትን ዘወትር እሁድ ቀን በ9 ሰዓትና አርብ ምሽት 3 ሰዓት በድጋሚ በአሌፍ የሳተላይት ቴሌቪዥን ልትከታተሉ ትችላላችሁ። በአሌፍ የሳተላይት ቴሌቪዥን ስርጭታችንን ለምትከታተሉ እንዲሁም በማህበራዊ የመገናኛ አውታሮች በፌስቡክና በዩቲዩብ ለምታዩንና ለምትሰሙን ሁሉ በዝግጅታችን ላይ ያላችሁን አስተያየት፣ ሀሳብና ጥቆማ በዚህ ስልክ ቁጥር ደውላችሁ መልእክታችሁን ተውልን። እንዲሁም በሰማያት TV@gmail.com ኢሜይሎችን ልትልኩልን ትችላላችሁ። ወይንም በፌስቡክ ገጻችን የተሰማችሁን ግለጹልን። የክብር አምላክ የነገስታት ጌታ መድኃኒታችን ኢየሱስ ክርስቶስ የሳምንት ሰው ይበለን። የእናታችን የቅድስት ድንግል ማርያም ምልጃ የቅዱሳኑን በረከት አይለየን። እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለኛም ደግሞ ጸልዩ። ይህ ሰማያት ነው። ሰማያት የእግዚአብሔርን ክብር ይናገራሉ።
ሰማያት